ሰላም ጤና ይስጥልን፣ እንደምናላችሁልን በያላችሁበት ሰላምታችን ድረሳችሁ። እንዴት ቆይታችኋል? እግዚአብሔር ይመስገን እኛ ደህና ነን። እነሆ ዛሬም በአዲስ ቪዲዮ መጥተናል። በጽናት ድራማ ክፍል 136 ልናጋራችሁ ወደድን። እስከ ቪዲዮ ፍጻሜ አብራችሁን ቆይታ ታደርጉ ዘንድ በትህትና በፍቅር ጋበዝኩ። ኒና ለወሬ ካላት ታላቅ ፍቅር እንደ ወትሮ የወሬ ጥማቷን ለማርካት ብላ ኤደን ፍቅር ከማን እንደያዛት ለማጣራትና ምቹ ሁኔታን ስላላገኘች ለዚህም ዓላማ ብላ እነ ኪያና ኤደን የተከራዩበት ቤት አብረው የሚኖሩበት ቤት ድረስ ሄዳ ልታጣራ ኤደንን ልታወጣጣ አስባ ነበር። ብሎም ኤደንን እንደ መርማሪ ፖሊስ እየጠየቀቻት በግድ ልታወጣጣት በግልጽ ፍቅር ይዞሽ ነበር፣ እናም ፍቅር የያዘሽ ከማን እንደሆነ ንገሪኝ ስትላት ነበርና ኤደን ግን አብራት ለምትኖረው ለቅርብ ጓደኛዋ ለኪያ እንኳን ደፍራ አልነገረቻትምና ኒናንም በቃ ያለፈ ነገር ነው፣ የተሳሳትኩበትና ድክመቴ ነው እና already አልፏልና ልነግርሽ አልችልም፣ ይልቅስ ርዕስ ቀይረሽ እናውራ፣ ሌላ የፈለግሽውን ነገር ጠይቂኝ እያለቻት ሳለ ኪያ ከሄደችበት መጥታ ነበርና በኪያ መምጣት ኒና እጅጉን ተናዳ ለምንስ ተቻኩለሽ መጣሽ ብላት ነበር። እንሂድ ተባብለው ወደ እነ ኪያ ቤት እየሄዱ ሳለ ኒና ኪያን የወሬ አቋራጭ ስትል በልቧ እየረገመቻት አሁንም በመንገድ እያዘገሙ እየሄዱ ሳለ ኤደን ወደ ኋላ ቀረት ብላ ሹክ እንድትላት እጅግ የጓጓችው ኒና አልተሳካላትም። ኤደን mood ያልገባት ሆነችባት። ኪያም እንዲሁ መቀስ ስትሆንባት ኒና በግልጽ ኪያን ፈጥነሽ ተራምደሽ ሂጂ እንጂ ብላትም ስላልተሳካላት አመመኝ፣ ወጋኝ፣ ፈለጠኝ፣ ቆረጠኝ ስትል በማቃሰት ታማሚ መስላ ሁሉ ኤደን በዚህም ምክንያት ወደኋላ ቀርታ እንድትረዳት አስመስላ እንግዲህ እንድትነግራት ወሬውን እንድትነግራት በዛም ምክንያትም ሞክራ ነበር። ጭራሹን አልተሳካላትም። የጽናት አባት የኪራን ሁኔታ የደረሰበትን ሁሉ ከሰሙ በኋላ እጅግ እየተጸጸቱ ለጽናትም እጅጉን እያዘኑላት እንዴትስ እንነግራታለን ልጄ ስትሰማ ብትጎዳብኝ ሲሉ ሰግተዋል። ከዴቭ ጋርም ተነጋግረው ጽናት ወደ አዲስ አበባ እንድትሄድ ወስነውበት እየተነጋገሩበትም ሳለ ጽናት ከውጭ ስትገባ የሚያወሩትን ሰምታ ኖሯልና ምን እያላችሁ ነው ስትል አጥብቃ ስትጠይቃቸው አባቷም ምን ብለው እንደሚነግሯት ጨንቋቸው ተነስተው ወጥተው ነበር። በቀጣይም ጽናት ወደ አዲስ አበባ ከዴቭ ጋር እንዲሄዱ የጽናት አባት መክረው ዘክረው መርቀዋቸው ሸኝተዋቸው ነበር። የሰኒ እህት ራኬብ ያለፈውን ጊዜያት በማሰብ እንዲሁም አሁን ስላለችበትም ጊዜ ሁሉ በአጠቃላይ ደስተኛ አይደለችም። በትካዜና በመጨነቅ ውስጥ ሆና በድብርት ብቻዋን ብዙ ጊዜ እያሳለፈች ትገኛለች። ይህንንም ሁኔታዋን ያየችው እህቷ ሰኒ ከዚህ mood ውስጥ እንድትወጣላት እህቷን እየመከረቻት ወጣ ብለን ዘና ፈታ እንበልም እያለቻት እንዲሁም ደግሞ ከሰዎች ጋር ራኬብ እህቷ ተገናኝታ አንዳንድ ነገሮችን discuss ስታደርግ ይህ ጭንቀቷ ይቀላታል ብላ ብዙ ጥረት እያደረገችላት ነው። ራኬብ ግን ከማንም ጋር መገናኘት አልፈልግም፣ ሁሉም ሰው ያው ነው፣ የባለፈው ህይወቴ ይበቃኛል ስትል ሰኒ ግን በጭራሽ አይሆንም ብላት እነ ምህሩ ጋር እንሂድና እዛ ተጨዋውተን እንመለሳለን፣ እንዲሁም ደግሞ ጽናትም ስለምትመጣ ኪራንም በዛው እናየዋለን ብላት ወስውሳት ለምናት ተማጽናት እንደምንም ብላ እነ ምህሩ ጋር ይዛት ሄዳለች። እዛም እነ ምህሩ ቤትም የናሆም አባት መጥተው ነበርና የሰኒን እህት ራኬብን አይተዋት እንግዲህ አውቅሽ ነበር ወይ ከዚህ በፊት ተባብለው በጭራሽ አያውቁኝም ብላ እንግዲህ ቁጭ ብለው እያወሩ እየተነጋገሩ እያለ የናሆምም አባት እንግዲህ በእድሜ ሄድ ያሉ አባት ናቸው። ህይወት ራሱ ብዙ ያስተማራቸው ናቸውና ከባለፈውም ክፍሎች እንደተመለከት ነው በብዙ ምክር እንግዲህ ትዳርን እንደገና እንዲጸና ጣልቃ ገብተው ብዙ አስተዋጽኦ ያደረጉ ሰው ናቸውና አሁንም እንግዲህ የሰኒን እህት ሲያዩዋት አዋቂ ትመስላለች ማለትም አስተዋይ ትመስያለሽ ምናምን ሲሏት እሷ ግን በጭራሽ አይደለውም በፊት ነበርኩ አሁን ግን አይደለውም ስትላቸው okay ናቲ ነግሮኝ ነበረ ምናምን ሲሏት በጭራሽ ናቲ ስለኔ መልካም ነገር ሊያወራ አይችልም ምክንያቱም መልካም ታሪክ የለኝም እያለች እንግዲህ ብሶቷንም ልታነሳ እንደገና ደግሞ ናቲስ ስለኔ ለምን ያወራል ብላ ቦግ ልትል ስትል እሳቸው ግን አረጋግተዋት እንግዲያውስ ብዙ ምክር ያሻሻል ብለው በብዙ ቃል እየተነጋገሩ እንደውም ብዙ እየመከሯት እዛ ሳሉ ሰኒና ምህሩ ደግሞ ጓዳ ሆነው የግላቸውን ጨዋታ እየተጨዋወቱ ስለ ጽናትም እያሰቡ እንደምትመጣም ደግሞ ጭምር እየተነጋገሩ የግድ መሄድ አለብን እነ ኪራ ቤት መሄድ አለብንም ተባብለው እየተነጋገሩ ነበር። ኤደንና ኪያ ኒናም አብራቸው ወደ ቤት ሄደው ቤት እንደደረሱ እንግዲህ ኪራም በቤት ነበርና እንዳገኙትም ቀጥታ ኤደን ስራ እንደምትፈልግና ስላሉበት ሁኔታ ለኪራ ልታማክረው ፈልጋ ቀጥታ እንግዲህ ኪራን ፈልጌ ነበረ ላወራ ፈልግ ነበረ ብላ ፍላጎቷንና ሀሳቧን ልታማክረው ልትጀምር ስትል ኒናም በወሬው መሀል ጣልቃ ገብታ ስታወራ ኪራ ግን ለምን እሷ አታወራም ብሎ ኤደንን እንድታወራ ሲጋብዝ ኤደን ግን በእርጋታ አይ ከኔ ይልቅ ኪያ ብታወራ ይሻላል፣ ባለ ጉዳዩ ባለቤቷ እሷ ብታወራ ይሻላል ብዬ ነው ብላ ስትል እንግዲህ ከሁሉም ይልቅ ኪራ የኤደን ንግግር ማርኮት፣ እርጋታዋ ሁሉ ስቦት፣ እንዲሁም መልኳም ጭምር ማርኮት እሷ ላይ ትኩረት አድርጎ በአትኩሮት ሲመለከታት በዚህን ሰዓት እንግዲህ ኤደንም ብርግግ ብላ ተነስታ ከተቀመጠችበት ተነስታ ወደ kitchen ሄዳ ነበር። ቀጥሎም ናሆምም መጥቶ ስለነበር በቃ ኪያም ሌላ ጊዜ እንጨዋወታለን፣ አወጋሃለሁ፣ ሀሳቤን ጥያቄን አጋራሃለሁ ብለው አቋርጣ ነበር። ቅዱስና ናቲም ኪራን ለማየት መጥተው ነበርና እንግዲህ እየተነጋገሩ በጨዋታቸው መሀል ናቲም እንደ ኒና ወሬ አይቋጠርምና ሳያስበው እንግዲህ ሳይጠነቀቅ አንዳንድ ነገሮችን ይናገራልና በዚህም የተነሳ ቅዱስ በናቲ እየተናደደበትም እየተገረመም እየሳቀበትም እንግዲህ ናቲም ከዚህ የተነሳ እያወራው ከምሳቀቅ አንዳንድ ነገሮችን እንግዲህ ሳላስበው ስለምናገር ከዚህ ብሄድ ይሻላል ብሎ ተነስቶ ወደ ኒና ጋር ሄዶ ነበር። በባህሪም በ color ም የምትመስለው ኒና ግን እንግዲህ ከእሱ ጋር አንድ ሁለት በመባባል በንግግርም አይግባቡም እና ናቲም እንግዲህ አይቻልም እሷን ሲያበሽቃት አንድ ሁለት ሲባባሉ ኒና እንግዲህ እሱንም ትታ ወደ ውስጥ ገብታ ነበር። የወሬ ነገር አላስችል ብሏት ኒና አሁንም ኤደንን ተከታትላ ወደ kitchen ሄዳ ከቅርብ ጊዜ ወዲህ የባህሪ ለውጥ አምጥተሽ እየመጣሽ የምትመሸጊበት የምትመሰጭበት ቦታ ይህ ነው እና ይልቁንስ ለእኔ አማክሪኝና አቀለልሻለሁ ስትል አሁንም ጉትጎታዋን ጥያቄዋን ቀጥላለች። ኤደን ግን በጭራሽ በቃ ተይኝ፣ አልነግርሽም፣ ያለፈ ነገር ነው፣ already አልፏል። ሲቀጥል እኔ ተሳስቻለሁ እሱም ተሳስቶ ነው እያለች ትታት ስትሄድ በዚህ ንግግሯ ይባስ ኒና ምን ማለቷ ነው ስትል ይሄ ቋንቋ ምን አይነት ቋንቋ ነው ያወራችሁ? ይባስ እንደው ትንሽ ፍንጭ እንደው ብትሰጠኝ ምን አለበት ስትል ልትሰማ ይበልጥ ጉጉቷ እየጨመረ አሁንም ተከታትላ ትሄዳለች። ከቅርብ ጊዜ ወዲህ ምህሩ ላይ አዳዲስ ምልክቶች እየታዩባት ነው። አሁንም አሁንም ራበኝ፣ አሁን ምግብ በልቻለሁ ግን አልበላውም፣ አሁን በልቼ እርቦኛል፣ እንደዚህ አማረኝ ምናምን የሚሉ ነገሮች እየታዩባት ነው። ይህንንም ያልተረዳው ባለቤቷ የአማረሽን ነገር እገዛልሻለሁ፣ ነገር ግን በቅድሚያ ምግብ እንብላና ምናምን እያላት በዚህ ሂደት ላይ ናቸው። ያው ምህሩም ሐኪም ቤት ሄዳ አልታየችም፣ check አልተደረገችም። ነገር ግን ያው ወደ ላይ ወደ ታች የሚል ነገር እንዲሁም ደግሞ አሁንም አሁን መራብ፣ ማማር ምናምን የሚባሉ የእርግዝና ምልክቶች በደንብ እየተነበቡባት ይገኛሉ። ይህንንም በቀጣይ ክፍል በስፋት በግልጽ የምናየው ይሆናል። እንግዲህ ምህሩ ካረገዘች ታማሚ እንደሆነች ይታወቃል። ከእርግዝና ጋር ህመሟ እንዴት ይሆን ይሆን? እንዴትስ ታስተናግደው ይሆን? እጅግ ከባድ ሁኔታ ነው የሚሆነው። በማርገዟም ደግሞ የናሆም እናት ከሰማች እጅግ ደስ ነው የሚላት፣ ለእሷ ፈንጠዝያ ነው። ለናሆምና ለምህሩ ለናሆም አባትም ግን ከባድ ነው የሚሆነው። ምክንያቱም የናሆም እናት ብቻ ነው እንግዲህ ከምህሩ ተቃራኒ የምትሆነው ማለት ነው። የናሆም አባት እንደሚታወቁ እጅግ መካር የሆኑ፣ እጅግ ትሁት የሆኑ፣ ለልጃቸው ከራሳቸው በላይ የሚያስቡ በጣም መልካም የሆኑ አባት ናቸው። ከቅርብ ጊዜ ጀምሮም ልጃቸው ናሆም ከእናቱ ይልቅ አባቱን በማቅረብ የውስጡን ሀሳብ፣ ፍላጎቱን፣ ስሜቱን ሁሉ የሚያጋራው ለአባቱ ሆኗል። አባቱም እህ ብለው የሚያደምጡት፣ ሀሳቡን የሚጋሩት እጅግ ጥሩ ሆነውለታል። ምህሩንም ጭምር እንደ ልጃቸው የሚያዩ፣ ትሪት የሚያደርጓት፣ ሀሳቧን የሚረዱ በጣም መልካም ሰው ናቸው። ከዚህም የተነሳ ናሆም እንግዲህ አባቱን ጠርቶ የማማክር ነገር አለኝ ሲል በድራማው ተደምጦ ነበር። ኪራ አደጋ ከደረሰበት በኋላ ያለፈውን ሁሉ ማስታወስ አለመቻሉ ከባድ ተጽዕኖ እየፈጠረበት ነው። ከዚህም የተነሳ በሕይወት የሌለች እናቱ እንዳለች አድርጎ እያሰበ ስልክም ደጋግሞ እየደወለ ለአባቱም ጭምር እየደወለ ስልክ አያነሱም፣ እናቴም አትመልስም ስልክ፣ አባቴም ጭምር ስልክ ለምንድን ነው የማይመልሱት እያለ ሳለ ቅዱስ አይቶት እጅጉን ተደናግጦ ከእጁ ላይ ስልኩን ቀምቶ ሳለ እንግዲህ ኪራም ለምን ስልኬን ቀማኸኝ? ለምንስ ልትቀማኝ ቻልክ? እያለ ሲለው አይ አደጋ እንደደረሰብህ ለእናት እንዳትነግራት ለአባትም ደግሞ እንዳትነግረው እያለ ሲል ለእናቴ ከነገርኳት አባቴ መስማቱ አይቀርም፣ ለሁለቱም ቢሆን እንዴት እነግራቸዋለሁ? አንተ ስታስብ እንዴት እነግራቸዋለሁ? ቀሽም መሰልኩ እንዴ ብሎት እሺ ብሎ እንግዲህ በዚህ ተረጋግቶ መልሶ ስልኩን ሰጥቶት ነበር። ዴቭና ጽናት ከክፍለ አገር ሲገሰግሱ ወደ አዲስ አበባ ደርሰው ሰፈር አካባቢም እየደረሱ ሳለ ጽናት በንዴት በቁጭት አይነት ስሜት ውስጥ ሆና ለምንስ መጣው መምጣት አልነበረብኝም ነበር። ምክንያቱም ኪራ እስከ ዛሬ ድረስ የት ነበርሽ ያላለ፣ ያልደወለልኝ፣ ያልፈለገኝ፣ አባቴንም ደውሎ ይቅርታ እንኳን ያልጠየቀውን ሰው እኔ ግን አባቴን ትቼ እሱን ፍለጋ መምጣቴ አልነበረብኝም፣ አጥፍቻለሁ እያለች ስትናደድ ስትጸጸት ዴቭ ግን አረጋግቷት በጭራሽ አይሆንም አንዳችን ከአንዳችን እኮ መሻል አለብን ብሎ በብዙ አረጋግቷት ወደ ሰፈር ደርሰው በሩን ሲያንኳኩ ኒና ነበረ እንግዲህ በሩን የከፈተችውና ጽናትን ስታያት እጅግ ተደስታ አንገቷ ላይ ጥምጥም ብላ ሰላም ብላት እንግዲህ ስለ ኪራም እዛው ባለችበት ልታወራ ስትጀምር ዴቭ ግን አቋርጧት ወደ ውስጥ ዘልቃ ጽናት እንድትገባ ሆኖ ጽናት እንግዲህ ወደ ቤት ስታመራ ኪራ በሳሎን ተቀምጦ አይታው ኪራዬ ብላ አቅፋ ዘላ ሰላም ልትለው ስትል ኪራ ግን ዘና ብሎ በአግርሞት እየተመለከታት አንቺ ደግሞ ማነሽ? እንዴት መጣሽ? ከየት መጣሽ? የለሽም አልነበር እንዴ እያላት ሳለ ጽናት የሰማችው ነገር ጭራሹኑ ያልጠበቀችው ነገር ስለሆነ እጅጉን ተደናግጣ በአግርሞት እየተመለከተችው በዚህ ሂደት ላይ ነበር እንግዲህ ድራማው የተጠናቀቀው። እጅግ በጣም ልብ አንጠልጣይ አጓጊ የሆነ part ላይ ደርሰናል። እንግዲህ በቀጣይ ጽናት ስለ ኪራ ስለደረሰበት ነገር ሁሉ ስትሰማ ምን ትል ይሆን? ጭራሹኑ የማስታወስ ችሎታው እንደሌለ እሷንም ጭምር እንደማያስታውሳት ስታውቅስ እንደው ምን አይነት reaction ታሳይ ይሆን? በቀጣይ ይህን ሁሉ የምናይ ይሆናል። ምህሩም ከህመሟ ጋር እንግዲህ አሁን የማርገዝ ሁኔታዎች እየታዩባት ነው። እሱንም ተመርምራ ስታረጋግጥ ከህመሟ ጋር ስላለው ነገር እንግዲህ እሱንም በስፋት በቀጣይ የምናይ ነው የሚሆነው። እጅግ በጣም ልብ አንጠልጣይ ነው። ብዙም አስተማሪና አዝናኝ ነው። በቀጣይ ቀጣዩን ክፍል የምናቀርብ ይሆናል። ይህን ቪዲዮ በማየት እስካሁን አብራችሁን ቆይታ ስላደረጋችሁ ከልብ ከልብ አመሰግናለሁ። እንግዲህ በቀጣይ በሌላ እስከምንገናኝ ደህና ሁኑልን። በያለንበት ቸር እንቆይ።